የኢትዮጵያ ቀይ መስቀል ማህበር ግጭት ባለባቸው የሀገሪቱ ክፍሎች ተዘዋውሮ የህይወት አድን ስራዎችን ለመስራት በከፍተኛ ሁኔታ እየተቸገረ እንደሚገኝ ተገለጸ። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። ኢትዮጵያ በዓመቱ ለነዳጅ ግዢ የምታወጣው ገንዘብ በ500 ሚሊዮን ዶላር ከፍ ማለቱ ተገለጸ። በማረሚያ ቤት ውስጥ ፎቶ ተነስተዋል በተባሉት ታራሚዎች ዘንድ ተንቀሳቃሽ ስልክ በፍተሻ መገኘቱን የፌዴራል ማረሚያ ቤት አስታወቀ። በሌላ መረጃ መቄዶንያ አገልግሎቱን ለማስፋትና የተጀመረውን የህንፃ ግንባታ ለማጠናቀቅ የሚያስችል የገቢ ማሰባሰቢያ ፕሮግራም ሊያካሂድ መሆኑን አስታወቀ። የአሜሪካው ፕሬዝደንት ዶናልድ ትራምፕ በ16 ወራት የእስራኤልና ሐማስ ጦርነት የወደመችው ጋዛን መውሰድ እንደሚፈልጉ ተናገሩ። እነዚህንና ሌሎች መረጃዎችን በዝርዝር እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁን እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። የኢትዮጵያ ቀይ መስቀል ማህበር ግጭት ባለባቸው የሀገሪቱ ክፍሎች ተዘዋውሮ የህይወት አድን ስራዎችን ለመስራት በከፍተኛ ሁኔታ እየተቸገረ እንደሚገኝ ተገለጸ። ማህበሩ ባለፉት 4ና 5 ዓመታት በትግራይና አማራና ኦሮሚያ ክልሎች መድኃኒቶችን ጨምሮ የተለያዩ ድጋፎችን ለማድረግ በሚንቀሳቀሱበት ወቅት በታጠቁ አካላት በተደጋጋሚ የጥቃት ኢላማ ተደርጌያለሁ ብሏል። በትግራይ ጦርነት ጊዜ ከ100 በላይ አምቡላንሶቹ መውደማቸውን ወይም መቃጠላቸውን እንዲሁም በክልሉ የሚገኙ የማህበሩ ጽሕፈት ቤቶች ከጥቅም ውጭ መሆናቸውንና የመድኃኒት መደብሮች ላይ ዝርፊያ ማጋጠሙን የማህበሩ የሰላማዊ ዲፕሎማሲያዊና ኮሚኒኬሽን አገልግሎት ኃላፊ አቶ መስፍን ደረጀ በአል ዐይን አማርኛ ተናግረዋል። በሹፌሮች፣ በማህበሩ ሰራተኞችና በጎ ፈቃደኞች ላይ ከሚደርሰው ጥቃት ባለፈ የማህበሩ አምቡላንሶች በታጣቂዎች መወሰዳቸውንም በጥይት መመታታቸውንም መቃጠላቸውንም ጭምር ነው ኃላፊው የሚያነሱት። በዚህ ዓመት በአማራ ክልል እየተካሄደ በሚገኘው ግጭት እስካሁን ከ4 በላይ አምቡላንሶች ከጥቅም ውጭ መሆናቸውን ተናግረዋል። ኃላፊው ብዙ ጊዜ ዓለም አቀፋዊ ምልክታችንን በመመልከት ገለልተኛ መሆናችንን የተረዱ አካላት ይተባበሩናል፣ በአንዳንድ ቦታዎች ላይ ደግሞ ዝርፊያ፣ እገታና ግድያን እያስተናገድን እንገኛለን። ይህ ለስራችን በከፍተኛ ሁኔታ ተግዳሮት ሆኗል ብለዋል። በትግራይ የነበረው ጦርነት የፌዴራል መንግስትና ህወሓት በፕሪቶሪያ ባደረጉት የዘላቂ ተኩስ አቁም ስምምነት ከቆመ ከጥቂት ወራት በኋላ ነው በአማራ ክልል አዲስ ግጭት የተቀሰቀሰው። በክልሉ በመንግስትና በፋኖ ኃይሎች እየተካሄደ በሚገኘው ውጊያ በአንዳንድ ቦታዎች ላይ ደርሶ ድጋፍ ለማድረግ ወደ ግጭት ቀጠናዎች መሻገር አዳጋች መሆኑን አቶ መስፍን ተናግረዋል። በቅርቡ በሰሜን ወሎ ዞን ላስታ አካባቢ ከፍተኛ ድጋፍ ለሚያስፈልጋቸው የማህበረሰብ ክፍሎች እርዳታ ለማድረስ ማህበራችን ተንቀሳቅሶ ነበር። ነገር ግን ዋናው ችግር ያለበት ቦታ መድረስ ባለመቻላችን ተሽከርካሪዎቻችን በርካታ ጊዜያትን መንገድ ላይ ቆይተው የወሰድናቸው ድጋፎች ሌላ ቦታ አራግፈን ለመመለስ ተገደናል ሲሉ አብራርተዋል። ችግሩ ከቦታ ቦታ ቢለያይም ከአማራ ክልል ባለፈ በኦሮሚያና በአንዳንድ የደቡብ የሀገሪቱ ክፍል እንደሚስተዋልም ነው የተናገሩት። የዓለም አቀፍ የቀይ መስቀልና ቀይ ጨረቃ ማህበር በዓለም አቀፍ ደረጃ ምንም አይነት ፖለቲካዊ ውግንና የሌለው በግጭት ውስጥ የሚገኙ ሰዎችን ሕይወት ለማዳን ብቻ የሚንቀሳቀስ ተቋም ነው የሚሉት አቶ መስፍን ባለፉት ዓመታት ይህ ተዘንግቶ ያጋጠመን ፈተናዎች በርካቶች ናቸው ብለዋል። እስካሁን ድረስ 15 የሚደርሱ የተቋሙ ሰራተኞች በተለያዩ አካላት የተገደሉ ሲሆን አሁንም ድረስ በእገታ ላይ የሚገኙና የት እንዳሉ የማይታወቁ ሰራተኞች እንዳሉ አቶ መስፍን አክለው ገልጸዋል። አሁንም በጥይት ተመተው ሆስፒታል ሕክምና እየተከታተሉ የሚገኙ የአምቡላንስ ሹፌሮች፣ የበጎ ፈቃድ ሰራተኞች አሉ። በተጨማሪም በኦሮሚያ ክልል አርሲ አካባቢ ታፍነው የተወሰዱ ሁለት የማህበሩ ሰራተኞች እስካሁን ድረስ የት እንዳሉ የት እንደደረሱ አይታወቁም ብለዋል። ታጋቾች እስከ ቅርብ ጊዜ ድረስ ከቤተሰቦቻቸው ጋር በስልክ ሲገናኙ የቆዩ ቢሆንም አሁን ላይ ግንኙነቱ በመቋረጡ ቤተሰቦቻቸው በስጋትና ጭንቀት ውስጥ እንደሚገኙም ኃላፊው አክለው ገልጸዋል። የትኞቹ ሰብአዊ አገልግሎት የሚሰጡ ተቋማት፣ በጎ ፈቃደኞች፣ ህጻናትና ሴቶች፣ ጤና ተቋማትና ትምህርት ቤቶች የጥቃት ሰለባ መሆን የለባቸውም። ይህ አይነት ድርጊት የዓለም አቀፍ ሕግን የሚጻረር ነው ሲሉ ኃላፊው አሳስበዋል። በተጨማሪም ባለፉት 4ና 5 ዓመታት እንደ ሀገር ያስተናገድናቸው የተለያዩ ግጭቶችና የሰላም መደፍረሶችን ተከትሎ ምግብ፣ መጠለያ፣ ሕክምናና ሌሎች ድጋፎችንም የሚፈልጉ ሰዎች ቁጥር ከፍተኛ ነበር። ሆኖም በተደጋጋሚ ያስተናገድናቸውን ጥቃቶች ተከትሎ ማህበሩ በደህንነት ስጋት ምክንያት የአቅሙን ያህል ተንቀሳቅሶ መስራት ፈታኝ ሆኖበት ቆይቷል ነው የተባለው። ትግራይ ክልልን በተመለከተ በጦርነት የወደሙ ጽሕፈት ቤቶችና መድኃኒት መደብሮች ድጋሚ እንዲደራጁ እንዲሁም የወደሙ አምቡላንሶች እንዲተኩ ማህበሩ ሰላም ከተመለሰ በኋላ ጥረት እያደረገ እንደሚገኝም ተገልጿል። ነገር ግን ከውድመቱ ደረጃ ከፍተኛነት አንጻር አሁንም ተጨማሪ የአጋር አካላትን ድጋፍ የሚጠይቅ መሆኑን የተገለጸው። በአሁኑ ወቅት መጠነኛ መሻሻሎች ቢኖሩም ሰራተኞች በደህንነት ስጋት ምክንያት ግጭት ወዳለባቸው አካባቢዎች ለመንቀሳቀስ ከፍተኛ ፍርሃትና ጭንቀት ላይ እንደሚገኙ ተነግሯል። አሁንም በማህበሩ ዓላማና አገልግሎት ዙሪያ የተሳሳተ አመለካከት ያላቸው ታጣቂዎችና የትኛውም አካል ተቋሙ ሰብአዊ ድጋፍ ከማድረግ የዘለለ የብሔር፣ የፖለቲካና የሃይማኖት ውግንና የሌለው መሆኑን ተረድቶ ጥቃት ከማድረስ እንዲቆጠቡ፣ የተወሰዱ አምቡላንሶችም እንዲመለሱ የማህበሩ የሰብአዊ ዲፕሎማሲና ኮሚኒኬሽን ጉዳዮች ኃላፊ አቶ መስፍን ደረጀ ተማጽነዋል። ኢትዮጵያ በዓመት ለነዳጅ ግዢ የምታወጣው ገንዘብ በ500 ሚሊዮን ዶላር ከፍ ማለቱ ተገለጸ። ኢትዮጵያ ለነዳጅ ግዢ ከዚህ ቀደም በዓመት 4.5 ቢሊዮን ዶላር ታወጣ የነበረ ሲሆን አሁን ላይ ይህ ወጪ በ500 ሚሊዮን ዶላር ከፍ ብሎ በዓመት ከ5 ቢሊዮን ዶላር በላይ እንደምታወጣ የነዳጅና ኢነርጂ ባለስልጣን አስታውቋል። የባለስልጣኑ ምክትል ዳይሬክተር አቶ ዲባራ ፉፉ ሁሉም ተሽከርካሪዎቿ ነዳጅ የሚጠቀሙባት ኢትዮጵያ በተለይም የኤሌክትሪክ ችግር ባለባቸው አካባቢዎች የጤና ተቋማትም ሕይወትን ለማዳን ነዳጅ ጥቅም ላይ እየዋለ ነው ብለዋል። ሆኖም ይህ ከፍተኛ ወጪ የሚወጣበት ነዳጅ በህገወጥ ግብይትና ዝውውር እየተፈተነ ነው ያሉም ሲሆን በዚህ ስራ ላይ ዋና ተዋናይ የሆኑት አካላት ህገወጥነትን ሊከላከሉና የድርሻቸውን ሊወጡ እንደሚገባም አሳስበዋል። ከሰሞኑ በደቡብ ኢትዮጵያ በቤንሻንጉልና በትግራይ ክልሎች ከፍተኛ መጠን ያለው ህገወጥ ነዳጅ ሲንቀሳቀስ መያዙ ይታወሳል። ለዚህ ችግር መከሰት አንዱ ምክንያት አገልግሎት የማይሰጡ ማደያዎች መበራከት እንደሆነም ተገልጿል። በኢትዮጵያ በተለያዩ አካባቢዎች ያሉና አገልግሎት እየሰጡ ያልሆኑ ማደያዎች በተለይም በድንበር አካባቢዎች ያሉትን ህገወጥ የነዳጅ ሽያጭ እንዳይከናወንባቸው ከማድረግ አኳያ ምን እየተሰራ ነው ሲል አህዱ የባለስልጣኑን ምክትል ዳይሬክተር አቶ ዲባራ ፉፉን ጠይቋል። ምክትል ዳይሬክተሩ ከማደያዎች ጋር በተያያዘ ያሉ ችግሮችን ማስቀረት ባይቻልም ለመቀነስ ስራዎች የተሰሩ መሆኑን የገለጹ ሲሆን በተለይም በክልሎች አካባቢ ግብይቶቻቸውን በዲጂታል ያላካሄዱና ህገወጥ የነዳጅ ግብይት ላይ የተሳተፉ ማደያዎች መታሸጋቸውን ተናግረዋል። በሌላ በኩል ተገንብተው አገልግሎት ያልጀመሩ፣ በግንባታ ሂደት ላይ ያሉ እንዲሁም የማደያ ቁጥራቸው ካላቸው የተሽከርካሪ ብዛት ጋር ያልተመጣጠነ እንደ አዲስ አበባና ሸገር ከተሞች ላይ አዳዲስ ማደያዎችን ለመገንባትና ያሉትንም አገልግሎት ለማስጀመር ጥናት ተሰርቶ ለሚመለከተው አካል መቅረቡን ገልጸዋል። በአዲስ አበባ ከተማ እየተከናወነ በሚገኘው የኮሪደር ልማት ምክንያት 8 ያህል ማደያዎች ፈርሰዋል። ማደያዎቹ ተለዋጭ ቦታ ተሰጥቷቸው ተመልሰው ይገነባሉ ተብሎ የነበረ ሲሆን እስካሁን ያለው የግንባታ ሂደት አስመልክቶ ለቀረበው ጥያቄ ምክትል ዳይሬክተሩ ማደያዎቹን ለመገንባት በጥናት ላይ መሆኑን ተናግረዋል። በማረሚያ ቤት ፎቶ ተነስተዋል የተባሉ ታራሚዎች ዘንድ ተንቀሳቃሽ ስልክ በፍተሻ መገኘቱን የፌዴራል ማረሚያ ፖሊስ አስታወቀ። ከሰሞኑ በማረሚያ ቤት የአየር መንገድ ደህንነትና አደጋ ላይ ለመጣል ተንቀሳቅሰዋል ተብለው በወንጀል ተከሰው ጉዳያቸው በማረሚያ ቤት ሆነው የሚከታተሉት እነ ጆን ዳንኤል ከማረሚያ ቤት ሆነው ለቀውታል በተባለው ፎቶ ዙሪያ ብስራት ሬዲዮና ቴሌቪዥን የማረሚያ ቤቱን አስተዳደር ጠይቆ ምላሽ ማግኘቱን ዘግቧል። የፌዴራል ማረሚያ ቤት ኮሚኒኬሽን የሕዝብ ግንኙነት ዋና ዳይሬክተር አቶ ገረመው አያሌው ለብስራት ሬዲዮና ቴሌቪዥን እንደተናገሩት ስልክ በፍተሻ ተገኝቷል። ይህን ባደረጉ አካላት ላይ የማጣራት ስራ ተሰርቶ ጥፋተኛው ላይ በአሰራር መሰረት በሕግ አግባብ ተመጣጣኝ እርምጃ የሚወሰድ መሆኑንም አቶ ገረመው ለብስራት ተናግረዋል። የአዲስ አበባ ፖሊስ የደህንነት ስጋት ትፈጥራላችሁ በሚል ጠርጥሬያቸዋለሁ ያላቸውን ነዋሪዎች በዘፈቀደ ካሰረ በኋላ በነፍስ ወከፍ 2000 ብር እየተቀበለ እንደሚለቅ ዋዜማ ታስረው ከተፈቱ ሰዎች ሰምቻለሁ ስትል ዘግባለች። ባለፈው ቅዳሜ ገርጂ አካባቢ ከታሰሩ 50 ወጣቶች መካከል ስድስቱ በነፍስ ወከፍ 2000 ብር ከፍለው መለቀቃቸውን ዋዜማ ተረድቻለሁ ነው ያለችው። ገንዘቡን መክፈል አንችልም ያሉ ወጣቶች ለ4 ቀናት ከታሰሩ በኋላ ፖሊስ ጣቢያውን የሚጎበኙ አቃቢያን ሕግ እንደሚመጡ ሲታወቅ እንደተለቀቁ ተናግረዋል። ገንዘቡ የሚከፈለው በደረሰኝ ሳይሆን ለተረኛ ፖሊሶች በጉቦ መልክ የሚከፈል ነው ተብሏል። ዋዜማ በጉዳዩ ዙሪያ የከተማዋን ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ኮማንደር ማርቆስ ታደሰ ምላሽ ለማግኘት ያደረገችው ጥረት እንዳልተሳካ አክላ ዘግባለች።
የስደተኞችና ተመላሾች አገልግሎት ምክትል ዋና ዳይሬክተር ብሩህ ተስፋ ሙሉጌታ ትላንት የኔዘርላንድ የፍልሰት ልዩ ልዑክ ፒተር ሹማን ከመሩት ልዑካን ቡድን ጋር በኢትዮጵያውያን ፍልሰተኞች ዙሪያ አዲስ አበባ ውስጥ መወያየታቸውን አገልግሎቱ አስታውቋል። ውይይቱ ያተኮረው ሁለቱ ሀገራት ፍልሰተኞችን በመመለስና ወደ ህብረተሰቡ መልሶ በመቀላቀል ዙሪያ በሚደረጉት ትብብር ላይ እንደሆነ አገልግሎቱ ገልጿል። ኒዘርላንድ አባል የሆነችበት የአውሮፓ ህብረት የኢትዮጵያ መንግስት አውሮፓ ውስጥ በህገወጥ መንገድ የሚኖሩ ዜጎቹን መልሶ ለመቀበል ፍላጎት አላሳየም በማለት ባለፈው ዓመት በኢትዮጵያውያን ላይ የቪዛ ገደብ መጣሉ አይዘነጋም። መቄዶንያ አገልግሎቱን ለማስፋትና የተጀመረውን የህንፃ ግንባታ ለማጠናቀቅ የሚያስችል የገቢ ማሰባሰቢያ ፕሮግራም ሊያካሂድ መሆኑን አስታወቀ። በአዲስ አበባና በክልል ከተሞች የተጀመሩ የመቄዶንያ የአእምሮ ህሙማንና አረጋውያን መጠለያ እንዲሁም ለህሙማን መታከሚያና እንክብካቤ መስጫ የሚሆነው ሆስፒታል ህንፃዎችን ለመጨረስ የሚያስችል የገቢ ማሰባሰቢያ ፕሮግራም ሊካሄድ መሆኑ ተገልጿል። የበጎ አድራጎት ማህበሩ መስራችና ስራ አስኪያጅ ዶክተር ቢንያም በለጠ ለአህዱ እንደተናገሩት ለዚህ ስራ በሚሆነው የገቢ ማሰባሰቢያ ሂደት ውስጥ እስከ 5 ቢሊዮን ብር ለመሰብሰብ እቅድ ተይዟል። በመቄዶንያ መጠለያ የሚገኙ ሰዎች አብዛኞቹ ሕክምና የሚያስፈልጋቸው በመሆናቸው ቶሎ ቶሎ ወደ ሕክምና መሄድ ስላለባቸው በዛ ምክንያት የነበረውን ችግር ለመፍታት የሚገነባውን ሆስፒታል እስከ 1200 የሚደርሱ አልጋዎች ያሉትና ባለሙያዎችና መሳሪያዎችን ያሟላ እንደሚሆንም አክለዋል። የተጀመረውን ህንፃ ለመጨረስ ችግር እንደነበር የገለጹት ዶክተር ቢንያም ይህ የገቢ ማሰባሰቢያ ፕሮግራም ችግሩን ለመቅረፍ ሊያግዛቸው እንደሚችል ተናግረዋል። መቄዶንያ በኢትዮጵያ የተለያዩ አካባቢዎች ላይ ከ44 በላይ ቅርንጫፎችን ከፍቶ ጧሪ ቀባሪ ያጡ አረጋውያንንና የአእምሮ ህመምተኞችን በማሰባሰብ የበጎ አድራጎት ስራ እየሰራ የሚገኝ ሲሆን በአሁኑ ወቅትም ከ10,000 በላይ በማዕከሉ የተጠለሉ ዜጎች መኖራቸው ተገልጿል። ከ2,000 በላይ የሚሆኑት የአእምሮ ህሙማን በማስታመም ላይ እንደሚገኝ፣ በቀን እስከ 10 የሚደርስ ሰው ወደ ማዕከሉ ለመጠለል እንደሚገባም ተመላክቷል። በቀጣይ እስከ 20 ሺህ የሚደርሱ ሰዎችን ለመቀበል እቅድ እንዳለውም የዶክተር ቢንያም በለጠ ለአህዱ አስታውቀዋል። ለዚህ በጎ ተግባር ክንውን የሚረዳውን ገንዘብ ለማሰባሰብ ልዩ ፕሮግራም የካቲት 1 ቀን 2017 ዓ.ም ማዘጋጀቱንም ነው የተናገረው። የገቢ ማሰባሰቢያ መርሃ ግብሩ በዋናነት በሰይፉ ፋንታሁን ዩቲዩብ ቻናል ላይ የሚካሄድ ሲሆን በተለያዩ መንግስታዊና ሃይማኖታዊ ተቋማት እንዲሁም በሀገር ውስጥና በውጭ ሀገራት የሚኖሩ ግለሰቦች ተቋሙን በማገዝ ረገድ በዕለቱ የበኩላቸውን ድጋፍ እንዲያደርጉ ጥሪ ቀርቧል። በድጋፍ መርሃ ግብሩ ላይ ድጋፍ ማድረግ የሚፈልጉ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበሩ አድራሻ በመደወል እንዲሁም በሁሉም የባንክ አካውንቶች 7979 ገቢ ማድረግ እንደሚችሉ ነው የተገለጸው። በሌላ መረጃ የአሜሪካው ፕሬዝደንት ዶናልድ ትራምፕ በ16 ወራት የእስራኤል ሐማስ ጦርነት የወደመችው ጋዛን መውሰድ እንደሚፈልጉ ተናገሩ። ትራምፕ ቀደም ሲል በጋዛ ያሉ ፍልስጤማውያን በቋሚነት ወደ ሌላ ሀገር መዛወር አለባቸው የሚል አወዛጋቢ ሀሳብ ሰንዝረዋል። ትራምፕ በጋዛ ያሉ ፍልስጤማውያን ወደ ግብፅና ጆርዳን እንዲዘዋወሩ ያቀረቡት ሀሳብ በፍልስጤም አስተዳደር ባለስልጣናትና በአረብ ሀገራት ውድቅ የተደረገ ሲሆን የመብት ተሟጋቾችም ደግሞ ከዘር ማጽዳት ጋር የሚስተካከል በሚል ተወግዟል። ፕሬዚዳንት ትራምፕ ስለ እቅዱ ዝርዝር ማብራሪያ አላቀረቡም። ትራምፕ በዋይት ሀውስ ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በሰጡት መግለጫ አሜሪካ የጋዛ ሰርጥን ትጠቀልላለች፣ ለዚህም ስራ እንሰራለን ብለዋል። ጋዛን የእኛን ካደረግናት በኋላ ያልፈነዱ አደገኛ ቦምቦችና ሌሎች መሳሪያዎችን እናከሽፋለን። የፈራረሰውን ቦታ አስተካክለን ብዙ የስራ ዕድል እንፈጥራለን። በአካባቢው ላሉ ሰዎች መኖሪያ የሚሆን ቤት በመገንባት ኢኮኖሚያዊ ልማት እናካሂዳለን ብለዋል። ትራምፕ አክለውም ሌሎች ጎረቤት ሀገራት የተፈናቀሉ ጋዛውያንን እንዲወስዷቸው ጠይቀዋል። ከባለፈው ጥር ወር መጨረሻ አካባቢ ጀምሮ ፕሬዝደንት ትራምፕ ግብፅና ጆርዳን ይህን እንዲያደርጉ በተደጋጋሚ ጠይቀዋል። ግብፅና ጆርዳንና ሌሎች የአረብ ሀገራት ትራምፕ ያቀረቡትን ሀሳብ በጽኑ ተቃውመውታል። ትራምፕ 1.8 ሚሊዮን ለሚሆኑ ፍልስጤማውያን ማረፊያ የሚሆን ቦታ ማዘጋጀት የሚፈልጉ ሀገራት መኖራቸውን ጠቅሰዋል። የአሜሪካ ወታደሮችን ወደ ጋዛ ለመላክ አስበው እንደሆነ የተጠየቁት ትራምፕ አስፈላጊ የሆነውን እናደርጋለን፣ አስፈላጊ ከሆነ እናደርገዋለን፣ መሬቱን ወስደን በሺዎች የሚቆጠሩ ስራ በመፍጠር አጠቃላይ መካከለኛው ምስራቅ የሚኮራባት ስራ እንሰራለን ሲሉ መልሰዋል።
አሜሪካ የእስራኤልና ፍልስጤምን ሁለት ሀገርነት መፍትሄ ወይም two state solution ን ለበርካታ አስርት ዓመታት ስትደግፍ ቆይታለች። ትራምፕ አሜሪካ ይህን ፖሊሲዋን ቀይራ እንደሆነ ተጠይቀው ከሁለት ሀገርነት ወይም ከሌላ ጋር አይገናኝም፣ ሕዝብ የተሻለ ኑሮ እንዲኖር እንፈልጋለን፣ ምክንያቱም የጋዛ ሰርጥ ወደ ገሃነምነት ተቀይሯል ሲሉ መልሰዋል። እስራኤልና ሐማስ በግብጽ ኳታር አደራዳሪነት የተኩስ አቁም ስምምነት ላይ ደርሰዋል። የጋዛ ጤና ሚኒስቴር መረጃ እንደሚያመላክተው እስራኤል በጋዛ በፈጸመችው መጠነ ሰፊ ጥቃት ከ47,000 በላይ ፍልስጤማውያን ተገለዋል። ሐማስ ጥቅምት 7 2023 በደቡብ እስራኤል ድንበር ጥሶ በመግባት 1200 ሰዎችን ከገደለና 250 ሰዎችን አግቶ መውሰዱን ተከትሎ ነበር ሐማስና እስራኤል ወደ አጠቃላይ ጦርነት የገቡት። እስራኤል በተኩስ አቁም ጉዳይ ውይይት የሚያደርግ ቡድን ወደ ኳታር ልትልክ መሆኑን ገለጸች። እስራኤል በጋዛ ተኩስ አቁም ስምምነት ቀጣይ አተገባበር ዙሪያ ውይይት የሚያደርግ ከፍተኛ የልዑካን ቡድን ወደ ኳታር ለመላክ እየተዘጋጀች መሆኗን የጠቅላይ ሚኒስትር ኔታንያሁ ቢሮ በዛሬው ዕለት አስታውቋል። እስራኤልና ሐማስ በደረሱት ለ6 ሳምንታት የሚቆየው የመጀመሪያ ዙር የተኩስ አቁም ስምምነት መሰረት ታጋቾች በፍልስጤማውያን እስረኞች ተለውጠው የተለቀቁ ሲሆን፣ ዛሬ የሚጀምረው ሁለተኛው ዙር ድርድር ደግሞ ጦርነቱን በዘለቄታዊነት ያስቆመዋል የሚል ተስፋ ተጥሎበታል። ሐማስ ስምምነቱን ተግባራዊ በሆነበት የመጀመሪያው ቀን ጀምሮ ታጋቾችን የለቀቀ ሲሆን፣ እስራኤል እስከ ዕድሜ ልክ እስራት ፍርደኛ የነበሩ በርካታ ፍልስጤማውያን እስረኞችን ለቃለች። ከተለቀቁት የእስራኤል ታጋቾች ውስጥ አምስቱ ሴት እስራኤላውያን ወታደሮች ናቸው። በሁለተኛው ዙር ድርድር ሐማስ በእጁ ያሉትን ሁሉንም ታጋቾች እንዲለቅና እስራኤል ደግሞ ከጋዛ ጠቅላላ እንድትወጣ ንግግር ይደረጋል ተብሏል። ሐማስ እስራኤል ከጋዛ ለቃ እንድትወጣና ዘላቂ ተኩስ አቁም ስምምነት እንዲደረስ የሚፈልግ ሲሆን፣ እስራኤል በአንጻሩ ሐማስን ጨርሳ ማጥፋት የዘመቻ ግቧ እንደሆነ በተደጋጋሚ መግለጿ ይታወሳል። የአሜሪካው ፕሬዝደንት ዶናልድ ትራምፕ ለ15 ወራት በቆየው ጦርነት የፈራረሰችው ጋዛ መልሳ እስክትገነባ ድረስ በጋዛ ያሉ ፍልስጤማውያን ወደ ግብጽና ጆርዳን ይዛወሩ የሚል አነጋጋሪ አስተያየት ባለፈው ወር ሰጥተዋል። የፍልስጤም አስተዳደር ባለስልጣናትና የአረብ ሀገራት ይህን የትራምፕን ሀሳብ እንደማይቀበሉ ለአሜሪካ የውጭ ጉዳይ ሚኒስትር በጻፉት ደብዳቤ ግልጽ ማድረጋቸውም ይታወሳል። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተወዳጁን።